አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። መጥቻለሁ። ዛሬ ደግሞ እንግዲህ ትንሽ ጠፋ ብዬ ነበረ። እንግዲህ መጣሁ አሁን እንደምንም ማለት ነው። ትንሽ አልተመቻቸልኝም ነበረ፣ busy በመሆን ጠፍቼ ነበረ ከሚዲያው ትንሽ። ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። ለየት ያለ ነገር ይዤላችሁ መጥቻለሁ። እንደውም መጥፋቴ ጠቀመኝ ጠቀማችሁ ለእናንተም ማለት ነው። ምክንያቱም ያው አዲስ ነገር ይዤ መጥቻለሁ። ሰሞኑን በየ social media ሁላችሁም ስትባሉበት የነበረ ጉዳይ ነው ማለት ሁሉንም ሰው ሲያወዛግብ የነበረ ጉዳይ ነው። ይሄ ነገር እንዴት ነው? ሁላችሁም እንግዲህ በጣም ስትጨናነቁበት ስትወዛገቡበት ነበረ እና ያን ነገር ግን ትክክለኛውን ነገር እኔ ይዤላችሁ መጥቻለሁ ማለት ነው። ይህም ቪዲዮ ሁላችሁም ስትመለከቱ ከመጀመሪያው እስከ መጨረሻው በማየት like፣ comment፣ share አድርጎ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑላችኋለሁ። የዛሬ ቪዲዮዬ ሰሞኑን ቆይቷል። በእርግጥ ሰሞኑን አይደለም። በዚህ ቪዲዮ በእርግጥ እኔ አልሰራውም። በተለይ በማሪናና ቶፊቅ ልጅ ቶፊቅ ማለት ነው። በእነሱ ዙሪያ ብዙዎቻችሁ ብዙ ነገር እያላችሁ ነው። ቪዲዮ ሲሰሩ ነበረ። ተጋቡ፣ ሊጋቡ ነው ብዙ ነገር ሲባል ነበር እና ያ ነገር እንግዲህ የመጨረሻው ውሳኔና ትክክለኛውን ነገር ደግሞ እኔ ይዤላችሁ መጥቻለሁ። ቪዲዮም አለ፣ ቪዲዮን አስገባላችኋለሁ። በደንብ ተከታተሉኝ። ቪዲዮን ከመጀመሪያው እስከ መጨረሻው በደንብ እዩት። ትክክለኛውን ነገርም ትለዩታላችሁ ወይም ደግሞ ታውቁታላችሁ ማለት ነው። ምክንያቱም እስከ ዛሬ ብዙ ነገር ስንል ነበር ሁላችንም ማለት ነው። ከቶፊቅ ጋር ያለውን ነገር እያነሳን ብዙ ነገሮችን በማያገባን ሁሉ እየገባን ነበር ማለት ነው። ምክንያቱም ይህ የግል ጉዳይ ነው፣ አይመለከተንም። ምናልባት የእምነቱ ጉዳይ ምክንያቱም ሁለቱም የተለያየ እምነት ተከታዮች ናቸው። በሱ ዙሪያ ብዙ ነገር ገብተን እያልን ነበረ። ግን በእምነታቸው ዙሪያ መወሰን የሚችሉትም እነሱ እንጂ እኛ አይደለንም የምንወስንላቸው ወይም ደግሞ የሚመለከተን ነገር የለም። ምክንያቱም እነሱ ህጻናቶች አይደሉም። ሆነ ብሎ ነው ያደረጉት፣ ሆነ ብሎ ነው የሰሩት እና እኛ ምን አገባን? እና ያም ሆነ ይሄ ግን ትክክለኛ የማሪና ባል ወይም ደግሞ ማሪና የምታገባው ሰው ማን ነው? እና እሱን ነው ይዤላችሁ የመጣው ማለት ነው። ትክክለኛ ባሏንና የምታገባውን ሰው ወይም ደግሞ ያው ዞሮ ዞሮ ቀለበት አስራለች። አሁን የቀለበት ፕሮግራም ተደርጎላታል ወይም ደግሞ አድርጓሉ እና ያ ሰው ማን ነው? ትክክለኛ ባሏ ማን ነው? ቶፊቅ ነው ወይስ ሌላ ሰው ነው የምለውን ነው ይዤላችሁ የመጣሁት። ትክክለኛው እንግዲህ አሁን ከዚህ ቪዲዮ ታዩታላችሁ። ቪዲዮን አስገባላችኋለሁ። ከቶፊቅ ጋር አይደለም። ከቶፊቅ ጋር የነበረ እንግዲህ ያው ፊልም ለመስራት ድራማ ለመስራት ነው እንጂ ባልና ሚስት ወይም ደግሞ ሊጋቡ እንዳልሆነ እንዳልተጋቡ ነው ተጋቡ ብሎም ቪዲዮ ምናምን እየተሰራ ነበር። ያ ፊልም ነው። ትክክለኛ ባሏ ግን ታውቋል፣ ይፋ አድርጓሉ፣ ቀለበትም አድርጎላታል። እና ትንሽ ፕሮግራሙ እንትን ነበረ እና ከሱ የወሰድኩት ቪዲዮም አለ ትክክለኛ ባሏም ማለት ነው። እሱን አስገባላችኋለሁ። ቪዲዮንም ትመለከቱታላችሁ። ሁላችሁም ይህን ቪዲዮ በጥሞና ተከታተሉ። ቪዲዮን አስገባላችኋለሁ።
እንደዚህ ግን surprise ታደርጊኛለሽ ብዬ አላሰብኩም ነበር። ደግሞ ፌስቡክ ላይ ካየሁሽ በላይ በአካል ቆንጆ ነሽ።
እኔ አይደለሁኝም።
እኔ ስለመረጥሽ በጣም ነው ደስ ያለኝ። እና አሁን የኔ ሆነሽ አይደል ብዙ ነገር ነው የማሳይሽ፣ አስጎበኝሻለሁ ምናምን። ያው ድምፃዊም ስለሆንኩ እዘፍንልሻለሁ።
አሁን ትፈልጊ?
በጣም ነው የማንጎራጉረው። ምን ልዝፈንልሽ?
የፈለግከው። የፈለግከውን።
የፈለግኩትን እኔ ቤት ብዘፍንልሽ ደስ ይለኛል።
አይ አሁን
እንዳይጠፋብሽ ብዬ እኮ ነው። እኔ ደግሞ አንዴ ከዘፈንኩ በጣም ነው ስጥም የማደርገው ሰው በቃ እዚህ ተኝተሽ ምናምን waiter ነው ቀስቅሶ የሚያስወጣሽ። ቤት ይሻል ወይ perform አደርግልሻለሁ እዛ ክለብ ምናምን ሄደን አድናቂዎቼ ፊት ምናምን perform አደርግልሻለሁ። ይሻል ምን ታስቢያለሽ? እንሂድ እንዴ?
አይ።
አልጨረስኩም።
አልጨረስኩም። ቆየህብን እንዴ?
አባንዴ ተስማማሽ?
አልተስማማም።
ተስማማሽ? ስለዚህ propose ማድረግ ሊጠበቅብኝ ነው ማለት ነው። ይገርምሻል፣ እዚህ አገኝሻለሁ ብዬ አላሰብኩም፣ ግን ቀለበት አዘጋጅቼ ነው የመጣሁት። Propose ማድረግ አለብኝ። እንዳትዪ። እንዴት ነው? በዚህኛው ነው መሰለኝ። ኧረ እዚህኛው ጣት።
አመሰግናለሁ። መቼ እናድርገው የጫጉላ ሽርሽራችን?
ፍቅር ቆየሁብህ።
አስጠበቅሽኝ።
በጣም እንትን አልክ።
ዛሬማ የግድ አይደል?
መጠበቅ ግዴታ ነው።
እሺ አያችሁታ፣ ትክክለኛ ባሏ ትክክለኛ ቀለበትም አድርጋለች። ጫጉላ ጊዜያቸውንም ደግሞ የሚያሳልፉበት ቦታም እያመቻቹ ነው። Anyways ማሪና የቶፊቅ አይደለችም፣ ከቶፊቅ ጋር አይጋቡም። ትክክለኛ ባሏ እንግዲህ ወይም ደግሞ ፍቅረኛዋ አይታችኋል፣ ቀለበት አስሮላታል። ትክክለኛ ባሏ ይሄ ነው ማለት ነው። ሁላችሁም አረጋጉት። ከቶፊቅ ጋር ያለው ልጅ ቶፊቅ እንደዚህ ሊያደርግ ነው፣ እንደዚህ ሃይማኖቱን ቀይሮ ምናምን ብዙ ነገር እያላችሁ ነበረ። እንግዲህ አይደለም ማለት ነው። ከልጅ ቶፊቅ ጋር ያለው ፊልም ነው ወይም ደግሞ ድራማ እየሰሩ ነው ማለት ነው። እና ትክክለኛ የማሪና ባል ይሄ ነው፣ ፍቅረኛዋ ይሄ ነው፣ እንዳያችሁት ነው፣ ይፋ ተደርጓል ማለት ነው። ቪዲዮ ይሄን ይመስላል። እዚህ ጋር ምን ማለት ፈልጋለሁ፣ ብዙ ቪዲዮዎች በእርግጥ አይቻለሁ። ይሄ ብቻም አይደለም፣ ከተለያዩ ሰዎች ጋር የሚሰራ ቪዲዮዎች ነበሩ። እና እኛ ማለት ነው እኛ ተመልካቾች ወይም ደግሞ የእነሱ ተከታይ ስንሆን በማያገባን ነገር ባንገባ፣ እንደገና ደግሞ ስሜታዊ ባንሆን፣ በቃ ራሳችን ካልተመቸን አለመከታተል ነው። ተከታትለን ደግሞ ያልሆነ ነገር ከምንል፣ ያልሆነ ነገር ብዙ ነገር የምንል ሰዎች አለን እና አይመለከተንም ብዬ ባይነኝ። እኔ በበኩሌ በማያገባን ነገር አንግባ ማለት እዚህ ጋር ፊልም ነው፣ በቃ everything ፊልም ነው። እዛም እዛም የተለያየ ሰዎች ጋር የተለያየ ስራ የተለያየ ድራማ እየተሰራ ነው፣ ቪዲዮ እየሰሩ ነው። ከዚህ ልጅ ጋርም ይሁን ከቶፊክ ጋርም ከሌላ ሰው ጋርም ማሪና ተብዬዋ ምርጥ እንትን ነች፣ ተዋናይ ነች። ፊልም እየሰራች ነው ወይም ደግሞ ድራማ እየሰራች ነው ማለት ነው። ብዙ ባሎች አላት፣ ብዙ ፍቅረኛሞች አላት። ምን ልበል እና ለማንኛውም ማለት ነው ቶፊክ ጋርም ፊልም ለመስራት ወይ ድራማ ለመስራት እንጂ ትክክለኛ ትዳር ወይም ደግሞ እኛ እንደምናወራ ሃይማኖቷ ልትቀይር ነው ወይም ደግሞ ቶፊቅም ሃይማኖቱን ሊቀይር ነው ምናምን እየተባለ ብዙ ነገር እየተደረገ እየተባለ ነበረ እና ይሄ አይመለከተንም፣ ግን አይደለም ሲጀመር በቃ ይሄ ፊልም ነው፣ ድራማ ነው። ሰዎችን ለማወዛገብ እና ሰዎችን እንደዚህ እያሉ የሰዎችን እይታ ወይም ደግሞ የሰውን ትኩረት ለመሳብ ብዬ ነው የማስበው። እና ግን ከእንደዚህ አይነት የወረደ ስራ ባንሰራ፣ በተለይ በማይቀለድ ነገር ባንቀለድ መልካም ነው ብዬ እላለሁ። በሃይማኖት ነክ ነገር፣ በቤተሰብ በማይመጣ ነገር ባንመጣ ጥሩ ነው። እዚህ ጋር አሁን እነዚህ በሃይማኖት ነክ እንደዚህ እየቀለዱ የውሸት ትዳር የውሸት እኔ እንጃ ብዙ ነገር እንትን እያሉ ነው። እሱ ብዙ እንትን ማለቱ አያስፈልግም። ምክንያቱም እኔ ከዚህም በፊትም አልሰራውም ቪዲዮ በእርግጥ በእነሱ አያስፈልግም ከእንደዚህ አይነት ነገር እንትን ማለት እንደዚህ አይነት ቪዲዮዎችን መስራት። ምክንያቱም እነሱ ሆነ ብሎ ነው ለዶላር እንጂ ትክክለኛ ለፍቅርም አይደለም። ትክክለኛ ደግሞ ለፍቅርና ለትዳርም ቢሆን ራሱ በዚህ መልኩ አይደለም። አሁን እውነት ሆኖ ወይም ደግሞ ትክክለኛ ቶፊቅና ማሪና ብጋቡ እንኳን ትክክለኛ ፍቅር ወይም ደግሞ ለትዳር ነው ብዬ አልልም። እኔ ያው ለፊልም ወይ ለድራማ ለዶላር እንትን አሉ፣ ተገናኙ፣ ከዛን ተጋቡ ይባላል። ወይም ደግሞ እዚህ ጋር እምነት ይለያቸዋል። የእሷ እምነት ሌላ፣ የእሱ እምነት ሌላ ነው። እዚህ ጋር ግን እነዚህ ልጆች ምናልባት ፍቅር አጣመረን ብሎ ሊጋቡ ነው ማለት ነው። ይሄ ፍቅር ነው? እኔ በበኩሌ ፍቅር ነው አልልም። ምክንያቱም ፍቅር የሚጀምረው ከእምነት ነው፣ እንደ እኔ ማለት ነው። እምነታችን የምንወድና እምነታችን የምናፈቅር ከሆነ ከእምነት በላይ የሚፈቀርና የሚወደድ ነገር የለም፣ እንደኔ ማለት ነው። ማንኛውም ሰው እምነቱን ይወዳል፣ ያፈቅራል፣ or ያከብራል። ስለዚህ ከእምነት በላይ የሚወደድ ነገር ስለሌለ ሁለቱም እምነታቸውን ወደ ጎን ትቶ ወደ ትዳሩ ወይም ደግሞ ለተለያየ ለጊዜያዊ ጥቅም እንደዚህ እምነትን ማርከስ ማለት እኔ በጣም የሚደብር ስራ ነው። ከማንኛውም ሰው እንደዚህ አይነት ነገር አይጠበቅም። የማይሆን ነገር ነው። እውነት ቢያደርጉ እንኳን ማንም እንኳን ደስ አላችሁ የሚል ነገር የለም። ምክንያቱም Just ለጥቅም ነው የተገናኙ እነዚህ ሰዎች። ትክክለኛ ትዳርና ወይም ደግሞ ፍቅር አገናኝቷቸው አይደለም እንደኔ ማለት ነው። ስለዚህ ሁላችንም ማፍቀርም ይሁን መውደድ ስንጀምር ከራስ ከእምነት የሚበልጥ ነገር የለም አይደል እንዴ? እምነታችን በጣም ልንወድና ልናከብር ይገባል። እምነታችን ስናከብር ነው ሌላ ሰውም ሊያከብርልን የሚችለው። እና እነዚህ ደግሞ እዚህ ጋር በእምነታቸውም እየቀለዱ የተለያየ ሀሳቦች ከተለያየ ሰዎች ከትላልቅ ሚዲያዎች ራሱ የተለያየ ሀሳብም እየሰጡ እየተመከሩም ነበር። ቶፊቅ በተለይ በጣም ሲመከር ነበረ። እንግዲህ እነሱ maybe ለድራማ ስለሆነም ሊሆን ይችላል፣ ትክክለኛ ነገር ነው ቢባልም እንደዚህ አይነት ፊልም እየተሰራ ከተለያየ ወንዶች ጋር ፊልም እየሰራ ትክክለኛ አሁን እቺ ልጅ የቶፊቅ ፍቅረኛ ወይም ደግሞ የቶፊቅ የወደፊት የትዳር አጋር ብትሆን እንኳን ከተለያየ ሰዎች ጋር ግን ተመሳሳይ ፍቅር ነክ ነገር ፊልሞች ወይም ደግሞ ድራማዎች እየሰራች ነው እቺ ልጅ ማለት ነው። በምን መልኩ ነው ለሱ እንትን የምትለው? ምክንያቱም ሁሉም ጋር ተመሳሳይ አይነት ድርጊት እያደረገች ነው። ሌሎች ጋርም ዞሮ ዞሮ ከሱ ከጓደኞቹ የስራ ባልደረቦቹ ጋር ነው ይሄ እየተደረገ ያለ ድራማ እየተሰራ ነው። ከዚህ ልጅ ጋርም አሁን ያያችሁ ትክክለኛ ባላ ነው ያልኩትም ራሱ ፊልም ነው ወይ ድራማ ነው፣ ለቢዝነስ ነው እንጂ ትክክለኛ ህይወት ይኖራቸዋል ሁሉም ማለት ነው። እና እዚህ ጋር ግን አንዳንድ ነገሮች ስናይ እኛ ስሜታዊ እየሆንን የምንላቸው የምናደርጋቸው ነገሮች አሉና ከእንደዚህ አይነት ነገር እንቆጠብ ብዬ ባይነኝ እኔ። በእርግጥ በማይቀለድ ነገር እየቀለዱ ነው እና ሌላ በፈለጉት ነገር መጫወት መቀለድ ይችላሉ። ግን በእንደዚህ አይነት ነገር ባይቀልዱ መልካም ነው ብዬ እላለሁ። እንግዲህ ውዶች የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ እንግዲህ ደህና ቆዩኝ እላችኋለሁ። ሰላም፣ ፍቅር፣ አንድነት ይብዛላችሁ። አላህ ሀገራችንን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛላችሁ እላችኋለሁ። ለዛሬ እንግዲህ የነበረኝ ይሄን ይመስላል። በዚህ እሰናበታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።